የገዳ ስርዓት ከያዛቸው እሴቶች መካከል አንዱ የሆነው የኢሬቻ በዓል በክረምቱ ምክንያት የተራራቁ ዘመዶች የሚገናኙበትና የተጣሉ ሰዎችም የሚታረቁበት ስለመሆኑ ይነገራል። በየዓመቱ በመስከረም ወር የሚከበረውን ይህን በዓል በማስመልከት መግለጫ የሰጡት የፌዴራል ፖሊስ ኮሚሽነር ጀነራል አሰፋ ብዩ በዓሉ በተለያዩ የኦሮሚያ ክልል አካባቢዎች በሰላማዊ መንገድ እየተከበረ ነው ብለዋል።
የኢሬቻ በዓል በነገራችን የፊታችን እሁድ በዋናነት ይከበር እንጂ ከትናንት ከትናንት ወዲያ ጀምሮ እየተከበረ ነው ያለው በተለያዩ አካባቢዎች። በዚህም ዛሬም ይከበራል፣ ነገም ይከበራል። ስለዚህ በዋዜማዎቹ ባሉት ቀናትም እየተከበረ ስለሆነ በሁሉም አካባቢ የምናየው ህዝቡ በሰላማዊ መንገድ በዓሉን እያከበረ ያለበት ሁኔታ እንዳለ ማንሳትና ማረጋገጥ ይቻላል።
በርካታ የበዓሉ ተሳታፊዎች በሚገኙበት በቢሾፍቱ የሆራ አርሰዲ ሐይቅ መስከረም 21 የሚከበረውን የዘንድሮውን የኢሬቻ በዓልን በሰላማዊ መንገድ ለማክበርም የኦሮሞ ሕዝብ ዝግጅት በማድረግ ላይ ነው። ይሁን እንጂ የሕዝቡን ፍላጎት የሚጻረሩ አካላት በበዓሉ ላይ ሁከት ለማስነሳት የሚያደርጉት እንቅስቃሴ መኖሩንም ኮሚሽነር ጄኔራል አሰፋ ብዩ ተናግረዋል።
የመጀመሪያው የተለያየ ጦር መሳሪያዎችን እና አንዳንድ ተቀጣጣይ ነገሮችን ለመያዝና ህዝቡ ላይ ጉዳት ለማድረስ እየተንቀሳቀሱ ነው ያሉት። እነዚህ አካላት አንዳንዶቹ ተይዘዋል፣ በቁጥጥር ስር ውለዋል። አንዳንዶቹ በክትትል ነው ያሉት። ሁለተኛ የተለያየ ባህላዊ ስለቶችን በመያዝ አሁንም ህዝቡ ላይ ጉዳት ለማድረስ የሚደረግ እንቅስቃሴ ነው። ለምሳሌ ስንጥ አለ፣ ቢላዋ አለ፣ ድንጋይ፣ ዱላ እና ተመሳሳይ ነገሮችን በመያዝ የተለያየ እርምጃ የተለያየ ነገር ለመፈጸም የሚደረጉ እንቅስቃሴዎች እና ዝግጅቶች አሉ።
ከዚህም ባሻገር እነዚሁ አካላት ለአመፅ መቀስቀሻ የሚውሉ ቲሸርቶችን፣ በራሪ ወረቀቶችንና ተለጣፊ ማስታወቂያዎችን ሲያዘጋጁና በበዓሉ ቀን መንገዶችን ለመዝጋት አለፍ ሲልም በተሽከርካሪዎች ላይ ጉዳት ለማድረስ ከተቻለም የመንግስትና የግል ንብረቶችንም ጭምር ለመዝረፍ የሚያደርጉት እንቅስቃሴ መኖሩንም ኮሚሽነር ጄኔራል አሰፋ ገልጸዋል። ይህንን ዝግጅት ሲያደርጉ የነበሩና በማድረግ ላይ ያሉ አካላት አብዛኛዎቹ በቁጥጥር ስር መዋላቸውን የገለጹት ኮሚሽነር ጄኔራሉ በቀሪዎቹና ጥቂት ግለሰቦች ላይም ፖሊስ ክትትል እያደረገ ነው ብለዋል።
የህዝቡን ሰላምና ደህንነት የማስጠበቅ ጉዳይ በዋናነት ህዝቡ ከፍተኛ ሚናና ከፍተኛ ስራ የሚጠበቅበት ቢሆንም በዋናነት የጸጥታ አካሎች በህግ የተሰጣቸውን ስልጣንና ኃላፊነት መወጣት ይገባቸዋል። ስለዚህ የጸጥታ ኃይሎች፣ የፌዴራል የጸጥታ ኃይሎች፣ የክልል ጸጥታ ኃይሎች በዚህ ጉዳይ ላይ አስፈላጊውን ዝግጅት አድርገናል። አስፈላጊ ስምሪትም ተደርጓል። ከፍተኛ ስራም እየሰራን እንገኛለን።
ዘንድሮ በቢሾፍቱ የሚከበረው የኢሬቻ በዓል በሰላማዊ መንገድ እንዲጠናቀቅም የሰላሙ ባለቤትና ጠባቂ የሆነው ህብረተሰቡ በግንባር ቀደምትነት እንዲንቀሳቀስም ጥሪ አቅርበዋል።